ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ ከማህፀን ውጭ እርግዝና ይሰኛል። እንግዲህ ከማህፀን ውጭ እርግዝና ስንል ምንድን ነው? ከማህፀን ውጭ እርግዝና የሚባለው ጽንስ normally ከሚቀመጥበት የውስጠኛው የማህፀን ግድግዳ ውጭ ተጣብቆ ሲቀመጥ ማለት ነው። እንግዲህ ከ95% በላይ ከማህፀን ውጭ እርግዝና በቦይ እንቁልጢ የተለያዩ ክፍሎች ውስጥ የሚፈጠር ሲሆን ቀሪው ደግሞ በእንቁልጢ ወይም ደግሞ ovary በማህፀን ጫፍ፣ cervix በማህፀን ጠባሳ እና በሆድ ውስጥ abdominal ላይ ወዘተ ሊከሰት ይችላል ማለት ነው። ኢትዮጵያ ውስጥ የተደረጉ ጥናቶች እንደሚያሳዩት የበሽታው ስርጭት ከ1.1 እስከ 1.5% ገደማ ይደርሳል። በተለያዩ ምክንያቶች አማካኝነት ስርጭቱ ከጊዜ ወደ ጊዜ እየጨመረ መሄዱን እንግዲህ ጥናቶች ያሳያሉ ማለት ነው። ባደጉ ሀገሮች በወቅቱ ስለሚታወቅ ሕክምናው ስለሚሰጥ ስርጭቱ ቢጨምርም የሚያስከትለው ሞትና ሌሎች ተያያዥ ችግሮች እየቀነሱ ነው። ቢሆንም እንደ ኢትዮጵያ ባሉ ታዳጊ ሀገራት ግን በቂ ጥናት ባይኖርም ህብረተሰቡ ስለ ችግሩ በቂ ግንዛቤ ስለሌለውና ምርመራው እና ሕክምናው በወቅቱ ስለማይደረግ የሚያስከትለው ችግር የከፋ እንደሚሆን መገመት ይቻላል ማለት ነው። እንግዲህ ከማህፀን ውጭ እርግዝና በደም መፍሰስ ምክንያት ለሚከሰት የእናቶች ሞት አንደኛውና ዋነኛው ምክንያት ነው። በአሜሪካ ሀገር የተደረገ ጥናት እንደሚያሳየው 3% የሚሆነው ከእርግዝና ጋር የተያያዘ የእናቶች ሞት የሚፈጠረው በዚሁ በሽታ አማካኝነት ነው። እንግዲህ ከማህፀን ውጭ እርግዝና የመፈጠር እድልን የሚጨምሩ ነገሮች ወይም ደግሞ risk factor ኦቹ ምንድን ናቸው የሚለውን በምናይበት ጊዜ በቦይ እንቁልጤ ኦፕሬሽን surgery በሚኖርበት ጊዜ፣ እንደዚሁም ደግሞ ከዚህ በፊት የተፈጠረ የማህፀን ውጭ እርግዝና ካለ፣ ቦይ እንቁልጢን የሚያጠቃ ማንኛውም ችግር፣ እንደዚሁም ደግሞ በማህፀን ውስጥ የሚቀመጥ የወሊድ መከላከያ ዘዴ፣ እንደዚሁም በሰው ሰራሽ ዘዴ የሚፈጠር እርግዝና in vitro fertilization ይባላል። ሲጋራ ማጨስ፣ ከማህፀን ጫፍ በላይ ያሉ የሴት ልጅ የመራቢያ ክፍሎችን የሚያጠቃ ኢንፌክሽን በሚኖርበት ጊዜ፣ እንደዚሁም ደግሞ መካንነት ወይም ደግሞ infertility ካለ፣ የወሊድ መቆጣጠሪያ እንክብሎችን መጠቀምና እነዚህ ዋና ዋናዎቹ ናቸው ማለት ነው። እንግዲህ የማህፀን እርግዝና ምክንያቶቹን ወይም ደግሞ ምልክቶቹን በምናይበት ጊዜ የማህፀን ውጭ እርግዝና ምልክቶች በብዛት የመጨረሻው የወር አበባ ጊዜ የመጀመሪያ ቀን last normal menstrual period ላይ ከታየ ከ6 እስከ 8 ሳምንት ባለው ጊዜያት መታየት ይጀምራሉ ማለት ነው። ዋና ዋና ምልክቶቹም በታችኛው የሆድ ክፍል በአንድ በኩል የሚሰማ የሆድ ህመም በሚኖርበት ጊዜ፣ ከከረቤዛ በኩል የሚወጣ የደም መፍሰስ፣ የወር አበባ መቅረት ሲሆኑ አልፎ አልፎ እንደየበሽታው ደረጃ ራስ ማዞር፣ ብዥ ማለት፣ በትከሻ አካባቢ የሚሰማ ህመም እንዲሁም በጤነኛ እርግዝና ጊዜ የሚታዩ እንደ ማቅለሽለሽና ማስመለስ ወዘተ የመሳሰሉ ምልክቶች ሊኖሩት ይችላሉ ማለት ነው። እንግዲህ ከማህፀን ውጭ እርግዝና መኖሩን ለማወቅ የሚደረጉ ምርመራዎች ምንድን ናቸው የሚሉትን በምናይበት ጊዜ ከእርግዝና ውጭ እርግዝናን ለማወቅ የታካሚዋን ግለ ታሪክ ወይም ደግሞ patient history እና አካላዊ ምርመራ physical examination ማድረግ እጅግ በጣም አስፈላጊ ሲሆን በተጨማሪም የእርግዝና ሆርሞን ምርመራ HCG test ያስፈልጋል። ሙሉ የደምና የደም አይነት ምርመራዎች፣ የአልትራሳውንድ ምርመራ፣ የ laparoscopy ምርመራ ሕክምናና በሽታው በመድኃኒት የሚታከም ከሆነ ከላይ ከተጠቀሱት ምርመራዎች በተጨማሪ የጉበትና የኩላሊት ምርመራዎች ይደረጋሉ ማለት ነው። ታዲያ እንደዚህ አይነት ምርመራዎች ከተደረጉ በኋላ ከማህፀን ውጭ እርግዝና እንዴት ይታከማል የሚለውን በምናይበት ጊዜ ከላይ የተጠቀሱት አካላዊ የላብራቶሪና አልትራሳውንድ ምርመራዎች ከተደረጉና ከማህፀን ውጭ እርግዝና መሆኑ ከተረጋገጠ የህመሙ ደረጃ እና የታካሚዋ የጤንነት ሁኔታ ታይቶ ሕክምናው ይሰጣል ማለት ነው። የሚሰጠው ሕክምና እንደ ታካሚዋ የጤና ሁኔታ እና የህመሙ ደረጃ የሚለያይ ሲሆን የህክምና አማራጮችም የኦፕሬሽን ሕክምና surgical management የምንለው ማለት ነው። በመድኃኒት የሚደረግ ሕክምና medical management እና የክትትል ሕክምና expectant management ናቸው። እንግዲህ በእነዚህ አማካኝነት ሕክምናው ይሰጣል ማለት ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁና አብራችሁ ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።